ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ አጋቦስ ሐዋርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 4 በዚች ቀን ከ72ቱ አርድእት አንዱ ሐዋርያ የከበረ አጋቦስ በሰማዕትነት ሞተ። ይህም ቅዱስ ጌታችን ከመረጣቸውና ይሰብኩ ዘንድ ከመከራቸው በፊት ካላካቸው ከ72ቱ አርድእት ውስጥ ነው። በጽርሐ ጽዮንም አጽናኝ መንፈስ ቅዱስ በወረደ ጊዜ ከሐዋርያት ጋር ስጦታውን ተቀብሏል። እግዚአብሔርም የትንቢትን ሀብት ሰጠው። ስለ እርሱ በሐዋርያት ሥራ መጽሐፍ እንደተናገረ የቅዱስ ጳውሎስን መታጠቂያ አንስቶ ራሱ እግሮቹን አሰረበትና የዚህን መታጠቂያ ባለቤት በኢየሩሳሌም አይሁድ እንዲህ አስሩታል አለ። መንፈስ ቅዱስ ብሎ ትንቢት ተናገረ። ትንቢቱም ተፈጸመች። ከዚህም በኋላ ሕይወት በሆነ በወንጌል ትምህርት ሊያስተምር ከሐዋርያት ጋር ወደ ወጣ። እያስተማረና ቀና የሆነ የእግዚአብሔርን መንገድ እየመራ ብዙ አገሮችን ዞረ። ከአይሁድና ከዮናናውያን ብዙዎችን የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ቅን ሃይማኖት አስገባቸው። በከበረች በክርስትና ጥምቀትም አነጻቸው። ቅናትን የተመሉ አይሁድም ብቻውን በኢየሩሳሌም በድንገት ያዙትና ታላቅ ግርፋትንም ገረፉት። ከዚህም በኋላ በአንገቱ ገመድ አስገብተው እስከ ከተማ ውጭ ጎትተው በዚያም ነፍሱን እስካሳለፈ ድረስ በደንጊያ ወገሩት። በዚያንም ጊዜ ከሰማይ ብርሃን ወርዶ በስጋው ላይ እንደ ምሰሶ ተተከለ። ወደ ሰማይም ደርሶ አሕዛብ ሁሉ ወደ እርሱ ሲመለከቱ ነበር። እግዚአብሔርም የአንዲት አይሁዳዊት ሴት ልቡናን ገለጠለት። እርሷም በውስጧ ሽንግላና ቅናት ጠብ የሌለባት ናት። የኦሪትንም ሕግ የምትጠብቅ ነበረች። እርሷም ይህን ብርሃን አይታ ይህ ሰው እውነተኛ ነው አለች። ያን ጊዜም በላይዋ ብርሃን ወረደ፣ እንዲህ ብላ ጮኸች፦ እኔ በቅዱስ አጋቦስ ፈጣሪ የእግዚአብሔር ልጅ በሆነ በጌታ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። እግዚአብሔርንም ከፍ ከፍ አደረገች። ስታመሰግነው በደንጊያ ወገሯት። ነፍሷንም በእግዚአብሔር እጅ ሰጠች። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቦስ እማርዲተ ክርስቶስ የዋህድ አመውገርዎ በአይባን ወቀተልዎ አይሁድ ተተክለ ብርሃን በአምሳለ አምድ መልዕልተ ሥጋሁ ቀደመ ጉቡአን በአውድ እስከ አይሁዳዊ ተመይጠት ወአምነት በወልድ። በዚችም ቀን በምግባር ፍጹም የሆነ ተጋድሎው የበዛ አባ ዘካርያስ አረፈ። እርሱንም ነፍሱ ከስጋው በምትለይ ጊዜ አባ ሙሴ ወንድሜ ሆይ ምን ታያለህ? አለው። እርሱም ለእኔስ ዝምታ ይሻለኛል አለ። ነፍሱም ስትወጣ አባ ኤስድሮስ ሰማይ ተከፍቶ አየ። ልጄ ዘካርያስ ሆይ የመንግስተ ሰማያት በር ተከፍቶልሃልና ደስ ይበልህ አለው። በእንዲህም ያለ ሁኔታ አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለዘካርያስ በሐሲስ ዓለመ ከሃ ዘሃሎ ትሩፈ ምግባር ዘኮነ ወፈድፋደ በተጋድሎ ጊዜ ጸአታ ለነፍሱ ዘይሬኢ ለዘተሰአሎ እምነቢብ አርምሞ የሄይ ሲቤሎስ መውዳሴ ሰቡ ዘልአ ዘያማስን ኩሎ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አክርጵዮስ አረፈ። በዚችም ዕለት ተጋዳይ የሆነ አባት ጴጥሮስ የተባለ አባ ብሶይ አረፈ። በዚችም ቀን መሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሜን። በዚችም ዕለት በቁስጥንጥንያ ገዳም በሰማዕትነት የሞቱ በአስቄጥስ ገዳም በሰማዕትነት የሞቱ የ49 መነኮሳት መታሰቢያቸው ነው። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ እብሎይ አረፈ። ዛቅረብኩ ማሕሌታ ዘኪርያ ይላፈም ለተጸምዱ ከዘልፈለላ አነብብ ተወከብ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎመ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቅር ወልዳ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን።
ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገ ተአምር ይህ ነው። ይህ ተአምር ዮሐንስ ወልደ ነጎድጓድ በሰማይ የተመለከተው ስለ እመቤታችን የተጻፈ ተአምር ነው። ዮሐንስም እንዲህ አለ። ታላቅ ምልክት በሰማይ ላይ ታየ። እነሆ ፀሐይ ተጎናጽፋ ጨረቃን በእግሮቿ የተጫማች በራሷ ላይ ዘውድ የተጎናጸፈች አንዲት ሴት አየሁ አለ። ይህም ዮሐንስ ጌታ ኢየሱስ በዕፀ መስቀል ላይ ተሰቅሎ ሳለ ለእናቱ ለማርያም እነሆ ልጅሽ፣ እነሆ ልጅ ይሁንሽ፣ እርሱም እነኋት እናቴ ማርያም እናት ትሁን ብሎ አደራ የሰጠው ነው። እርሱ ዮሐንስ የእመቤታችን አገልጋዩዋ ሲሆን ከፍቅሩ ብዛት የተነሳ ለእናቱ ለማርያም ልጅ ይሁንልሽ ብሎ ሰጥቶታልና። ሐዋርያትም በሲኖዶሳቸው አከበሩት። ወንጌሉንም በታቦቱ ፊት ያነቡ ዘንድ አዘዘ። እርሱ የመለኮት ቃል ይናገራልና። ይህ ዮሐንስ ፀሐይን ተጎናጽፋ ጨረቃንም ከእግሮቿ በታች ሆኖ የእመቤታችን ተአምር ያየ ነው። እመቤታችን የተጎናጸፈችው ፀሐይ ግን ገደልና ዋሻ እንዲሁም ተራራና ኮረብታ የሚጋርደው በድንኳንና በዳስ እንዲሁም በአዳራሽ ውስጥ ስንገባ እንደምንሰራው እንደዚሁ ዓለም ፀሐይ አይደለምና። እመቤታችን የተጎናጸፈችው ፀሐይስ በሰማይ በኪሩቤል ላይ ተቀምጦ በባህሮችም ጥልቀት ውስጥ የሚያበራ ነው። የተወደዳችሁ የወንጌል ልጆች ሆይ፣ እንዲሁም በሥላሴ ስም የተጠመቃችሁ አምላክን በወለደች በእመቤታችን ንጽሐ ድንግልና የምትመኩ ነቢይ፣ ካህንና ሐዋርያ በሕጽነ መለኮት የተቀመጠ ስውር ሰማያዊ ምስጢር የተገለጠለት ዮሐንስ ወልደ ነጎድጓድ ከዚህ የበለጠ ነገር ስለ እመቤታችን የድንግልናዋን ክብር ያየነውን አያችሁ ወይስ ሰማችሁን? ከአዳም ከሔዋን ልጆች ወገን አምላክን ከወለደች መንፈሳዊት ከምትሆን ከብቻዋ ከእመቤታችን በስተቀር ይህ አይነቱ የንጽሐ ድንግልና ጌጥ ለማን ተሰጠ? እንደዚሁ ሁሉ የእመቤታችን የድንግልናዋን ንጽሐ ባህሪ በእግዚአብሔር ዘንድ የሰለጠነ ነው፣ ክብሯም የሚተካከለው የለም። ገናና ከሰው ሁሉ ፍጥረትና ከመላእክት ይልቅ እርሷ ክብርት ናትና። ልብሷ ፀሐይ ነው፣ ከእግሮቿ በታችም ጨረቃ ነው። የራስ ዘውዷም ከዋክብት ናቸው። የዓለሙ ሁሉ ንግሥት ከምትሆን ከእመቤታችንስ በስተቀር ከዋክብትን የተቀዳጀች ጨረቃን የተጫማች ፀሐይንም የተጎናጸፈች ስጋን የለበሰች ሌላ ሴት በወዴት ትገኛለች? የዓለሙ ሁሉ ጌጥና የመዓልትና የሌሊት ጌጥ እነሆ በእመቤታችን በድንግል ማርያም ላይ ተገለጠ፣ ታወቀ፣ ተረዳ። በእመቤታችን በመዓልትና በሌሊት በመፈራረቅ ለሰዎች ሕይወትን ይሆን ዘንድ ከእርሱ ስለ እርሷ ተፈጥረዋልና። ፀሐይ ለስጋዊ ፍጥረታት ሁሉ ጤንነትና ሕይወት ከሰማይ በታች ላሉት ዓለማት ሁሉ ሊያበራ፣ ጨረቃና ከዋክብትም እንደዚሁ በሌሊት እያበሩ ለዓለም ጌጥ ሊሆኗት ተፈጠሩ። እግዚአብሔር ሁለት ታላላቅ ብርሃናትን ፈጥሮ ታላቁን ብርሃን በቀን እንዲሰለጥን፣ ታናሹን ደግሞ ብርሃን ከከዋክብቱ ጋር በሌሊት እንዲያበራ በኦሪት ዘፍጥረት ተነግሯልና። ልመናዋ ክብሯ ለዘላለም በእውነት ይደርብን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። ቅድስት ሀገራችን ኢትዮጵያን በቸርነት ጠብቅልን፣ ሕዝቦቿን በአንድነት አጽንተህ አኑርልን። ሰላምህን ስጠን። ለዓለም ሕዝብ ሁሉ ምሕረት ቸርነት አወርድልን። የሞቱትን አጽድቅልን፣ የተበተኑትን ሰብስብልን፣ የታመሙትን ፈውስልን፣ የራቁትን አቅርብልን። በዓለም ዙሪያ ሁሉ የተሰበሰቡትን ሕዝበ ክርስቲያን ልጆችህን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።